ቴሌቪዥን ለረጅም ሰዓት መመልከት የሚያስከትለውን ጉዳት ያውቃሉ? ቴሌቪዥን ለረጅም ሰዓት መመልከት የሚያስከትላቸውን የጤና እክሎች በተለያየ ጊዜ የተደረጉ ጥናቶች ጠቁመዋል። እጅግ የበዛ የቴሌቪዥን መመልከት ፍቅር የሚከተሉትን ጉዳቶች እንደሚያስከትል ይነገራል። ዝቅ ካለ መቀመጫ ላይ በመሆን ከፍ ካለ ቦታ ላይ የተቀመጠ ቴሌቪዥንን መመልከት በስኳር ህመም መጠቃትን ከማሳደጉም ባሻገር በህይወት የመቆየት እድልን እንደሚያሳጥር ጥናቶች አረጋግጠዋል። በቅርቡ በፒትስበርግ ዩኒቨርሲቲ የተደረገ ጥናት በየአንድ ሰዓቱ ቴሌቪዥን ላይ የምናሳልፈው ጊዜ በስኳር በሽታ የመጠቃት እድላችንን በ3.4% ያሳድጋል ብሏል። በ2011 በብሪታንያ የስፖርት ሕክምና ጆርናል ላይ የወጣው የጥናት ውጤትም ይህንኑ የሚደግፍ ነው። በ11,000 ተሳታፊዎች በተደረገው በዚህ ጥናት ላይ ተሳታፊዎቹ ቴሌቪዥን በመመልከት የሚያሳልፉት አንድ ሰዓት ከእድሜያቸው ላይ 22 ደቂቃ እንዲቀንሱ አድርጓል ተብሏል። የሃርቫርድ የማህበራዊ ጤና ትምህርት ቤት ያካሄደው ጥናትም በየቀኑ 2 ሰዓትና ከዚያ በላይ ቴሌቪዥን የሚመለከቱ ሰዎች ከአጥንት ጋር ለተያያዙ በሽታዎች ተጋላጭ እንደሚሆኑና እድሜንም እንደሚያሳጥር አረጋግጧል። ቴሌቪዥን አብዝቶ መመልከት በወጣቶች ብቻ አይደለም ጉዳት የሚያስከትለው፣ በአዛውንቶችና በህፃናት ላይም እንጂ። በየቀኑ ከ2 ሰዓት በላይ ቴሌቪዥን የሚመለከቱ ህጻናት በከፍተኛ ደም ግፊት የመጠቃት እድላቸው በ30% እንደሚያድግ ነው ባለፈው ዓመት የወጣ አንድ ጥናት ደረስኩበት ያለው። ሌላው ጉዳት ደግሞ የሰውነት ክብደት መጨመር ነው። ለረጅም ሰዓት ቴሌቪዥን የሚመለከቱ ሰዎች ክብደታቸው ለውጥ ባያሳይም እንዳይዘናጉ፣ ለልብ ህመም ሊዳረጉ ይችላሉ ነው ያሉት የአሁን ኒውስ ያነጋገራቸው የጤና ባለሙያዎች። በዓለማችን ከሚከሰቱ የልብ ህመሞች ለበርካታ ሰዓት መቀመጥ 12.2% ድርሻ ይወስዳልም ነው የተባለው። ከላይ የዘረዘርናቸው ነጥቦች ምንም እንኳን የሚያስደነግጡ አይነት ቢሆኑም ሰዎች ቴሌቪዥን መመልከት እንዲያቆሙ የሚያስገድዱ ግን አይደሉም። ቴሌቪዥን መመልከት በርካታ ጠቀሜታዎች አሉት። ይሁን እንጂ እያወቅንም ሆነ ሳናውቅ ለረጅም ሰዓት ቴሌቪዥን የምንመለከት ከሆነ ጥንቃቄ ብናደርግ ተገቢ ነው በሚል እኛም መረጃውን አጋራናል።